አምነህ እችላለሁ። በ2017 ላይ 500 1500 ምዕመን ይመጣሉ ብሎ እናየዋል። ክርስቲያን በኢየሱስም ጠርተናቸዋል። በትክክል ይመጣሉ።
አሜን።
እንዴ እንዴት የሚላል እየመጡ ናቸው። እነዛው ይታዩኛል። የሚያምነው ደግሞ ይላል፣ የማያምነው እንዴት ቁጥር እንደዚህ እግዚአብሔር ስለማይታይ የማይታየው እግዚአብሔር አምነነዋል። የማይታየው እግዚአብሔርን በሉ እስኪ።
የማይታየው እግዚአብሔርን አምነናል።
አምነነዋል በሉ እስኪ። ኢየሱስን በሉ እስኪ።
ኢየሱስን አምኜዋለሁ።
አምኜዋለሁ በሉ እስኪ። ሃሌሉያ። ያለ እምነት ደስ ማሰኘት አይቻልም። እግዚአብሔር እምነት ሊኖረኝ እንደሚቻል ያውቃል። እግዚአብሔር ሁልጊዜ አንድ አንድ ልናውቀው የሚገባው ነገር እምነት እንዲኖረን እምነት ኖሮን በእምነት እንድንመላለስ ያንተ ግዴታ ነው፣ ያንቺ ግዴታ ነው። ለምን? እግዚአብሔር በእጃችን የሰጠን መሳሪያ ነው። ያ መሳሪያ ይኸው። እምነት ስጠኝ አይባልም። መጽሐፉን ይዞ ማመን ነው። ቃሉ ላይ ሙጭጭ ማለት ነው። ቃሉን ማመን ነው። እምነት የሚመጣው ቃሉን በመስማት ነው። አምነናል። አዎ፣ ኢየሱስ ከቅድስት ድንግል ማርያም እንደተወለደ አምነናል። እኛን ሊያድን እንደመጣ፣ ኃጢአታችን ሊያስተሰርይ እንደመጣ አምነናል። ምንም ጥርጥር የለውም። ደግሞ ለኑሯችን በዚህ ምድር ላይ ስንንቀሳቀስ እንዴት ነው የምንኖረው ሲባል በእምነት ነው። የምንበላው በእምነት ነው። የምንለብሰው በእምነት ነው። እዚህ ዓለም ላይ ሲኖር እንዴት ነው የሚኖረው ሲባል በእምነት ነው የሚኖረው። መጽሐፍ ቅዱስ ጻድቅ በእምነት በሕይወት ይኖራል። እሺ፣ እኔ ለምሳሌ ላገባ 5 ወር ሲቀረኝ እቅድ ሰራ። በወቅቱ የሚያስፈልገኝ ብር 20,000 ብር ነው። በወቅቱ የወቅቱ ብር 20,000 ብር በጣም ትልቅ ነው። 20,000 ብር ሁሉን ችሎ እና በእንግሊዘኛም ጻፍኩት፣ በአማርኛም ጻፍኩት። ንፋስም የለም ደመናም የለም። ኢየሱስ ያድናል በሉ እስኪ።
ኢየሱስ ያድናል።
ኢየሱስ ያድናል በሉ እስኪ። እኔ ላገባ ስል 20,000 ብር ያስፈልገኛል። ንፋስም የለም ደመናም የለም። ነገር ግን በእንግሊዘኛም በአማርኛም ጽፌ ኪሴ አድርጌዋለሁ ምን ምን እንደሚያስፈልገኝ። ከዛ በኋላ መጸለይ፣ መንቀሳቀስ፣ ዝም ብሎ መውጣት፣ ላገባ ነው ሰው መውጣት፣ ላገባ ነው፣ ላገባ ነው፣ ላገባ ነው። እና ከዕለታት አንድ ቀን አንድ ፈረንጅ ማቃት ፈረንጅ ታሚያ ቤት ልታገባ ነው? አዎ። ይዛ ሄዳ 15,000 አርጋ ይኸው። ትዳር ላይ እጮኛ ካለሽ፣ እጮኛ ካለ 15 ዓመት ብትቀመጥ እግዚአብሔር ምንም አይልም፣ ምንም አይልም። የፈለገ ተቀመጥ ትኖራታለህ እንጂ አንተ ስትራመድ አብሮ ይራመዳል። ላገባ ነው በዚህ ቀን ልክ ስትቆርጥ እግዚአብሔር ቆማል ያለ አብሮ ይራመዳል። ለማግባት ሲቆርጥ እግዚአብሔር አብሮኝ እንደተነሳ ቃል በእምነት መራመድን እግዚአብሔር ይወዳል። ሌላ ኖሪያዊ ደግሞ እንዲሁም ማቃት እዛው ኮሪያ ነው ማገልገል የነበረው፣ ኮሪያ ሆስፒታል ውስጥ እዚህ ኢትዮጵያ ማለት ነው። ያው ያስላለ ነገር ግን ኖሪያዋ ደግሞ እሷም ጠየቀች። እሷም እንደዚሁ 7,000 ብር። እኔ ካሰብኩት በላይ ነው የመጣው። ስባል ግን ምንም ነገር አልገዛሁበትም።
ለቤቴ አስቤዛ ነው። ከሰርግ በኋላ ላለ አስቤዛ ነው ያልኩት። 1 ኩንታል ጤፍ እነ ሽሮ እነ በርበሬ ፈረሱላ ፈረሱላ አስፈጭቼ ክትት እነ ሱፍ በእምነት መኖር ነው። ይሄ ለሁሉ ሰርጉ ላይ ያለው ሁሉ ሌላ ሰው የሸፈነው ግን ፈታኝ ነው። በእምነት ውስጥ እግዚአብሔር እንድታምኑት ያለ እምነት እግዚአብሔር ፈገግ አይልም። እየዘራችሁ ፈትኑ። ማን ያለው? እግዚአብሔር። ፈትኑኝ እንዴ! እግዚአብሔር ፈትነኝ ካለ እኔ መፈተን ነው ስራዬ። በምንድን ነው የምፈትነው ብዬ እሱን የምፈትንበት መንገድ መፈለግ አለብን። በአስራትና በበኩር ነው የሚለው። ለዛውም እኮ ሰጥቶን እኮ ነው ፈትኑኝ የሚለው። ይሰጠንና ፈትኑ ይላል። ልክ church ላይ ስትመጣ የሚላል ብር አንተ አልቅብሃል ይላል። እንዴ ልጆች ምን ይበላሉ? እንዲህ የቤት ኪራይስ? በጣም ጎበዝ ሰባኪ ነው። ብር ይሰብካል፣ አይገልጸውም። እህ ብለህ ከሰማችሁት እንዴ ካወጣኝ እንዴ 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 በጣም ይሰብካል፣ ጎበዝ ነው። ግን እምነት ያለው ሰው ግን ስብከት አይሰማም፣ ከኢየሱስ ውጭ አይሰማም። ሙጭጭ አድርገህ ጥርስህን ነክሰህ ስትዘራው የለመለመ ኑሮ ትኖራለህ፣ ደስ ብሎ ትኖራለህ። ቤትህ ቧቃ፣ ዱቄት ቃር፣ ሌማትህ ሙሉ ነው፣ የተትረፈረፈ ለሰው ተርፈህ ትኖራለህ። እኔ ተርፌ ነው የምኖረው። ለምን ብትሉ በኩር ስለማወጣ ነው። አንዱ ሚስጥር አለ አንድ ሰው። አሁን በቅርብ አገኘና ለቅሶ ቤት እሱ ቤት ሄጄ አለ በኩር ታወጣለህ? አዎ በኩር አወጣለሁ። ለማንም እጄን የቤት ኪራይ የ church ክፈሉልኝ አልልም አልልም። እንዲያውም እሰጣቸዋለሁ። ለብዙ ሰው ቆርሻለሁ፣ ለብዙዎች ሸፍኛለሁ። ለምን እኔ ሁሉም ፓስተሮች በኩር አውጡ ብሏል። አንተ እኔ ሳላወጣ አንቺን አውጪ አልልም። በራሴ ነው test ማድረግ። ሰውን ወደ እንትን ወደዚህ ከባድ ነው መስጠት። መስጠት በጣም ከባድ ነው። መስጠትን ለመለማመድ መሰጠት ይቀድማል። Church ተሰጥቶ ማገልገል፣ ሙጭጭ እልም ጥፍት ብሎ ማገልገል እንዴት መታደል መሰላችሁ! ሮጦ church መቶ መጥረግ፣ መወልወል፣ ወንበር መወልወል፣ ማጠብ church ነው። ድሮ ድሮ የፓስተሮችን ቤት ከገባን አቤት እናገለግላለን። ናታን ይባላል። ዛሬው ትውልድ ደግሞ ምን እንደለከፈው አይታወቅም። እምነት የሚመጣው ቃሉን በመስማት ነው። እግዚአብሔር ያለ እምነት ደስ ማሰኘት እንደማይቻል እንዲሁ እምነት እንዴት ማግኘት እንደምንችል ነግሮናል። እንዴት ነው እምነት የማገኘው? እባክህ ከየት ነው የሚሸጠው? አይሸጥም። ይኸው ኢየሱስ እንደዚህ አለ። አንድ ቁሙ እስኪ፣ ሁላችሁም ቁሙ። ኢየሱስ ያድናል። እምነት ስለሌለን እግዚአብሔር አይጠየቅም። ለምን የሚለው በጣም ወሳኝ ነገር ነው። ከእምነት ጎድለን በመገኘታችን እግዚአብሔር ተጠያቂ ማድረግ በዓለም ያለ ሞኝነት ይመስለኛል። በጣም ይሄ ቃል መብላት ነው። ይህን ቃል የሚበላ በእግዚአብሔር ቃል የሚታመን ሰው ይሄ ቃል ነው የእምነታችን ምን መልህቅ ቃል ብላ ሕጉን በቀንም በሌሊትም የዚያን ጊዜ መንገድህ ይቃናልሃል። ይህ ቃል ደስ ይላል። መንገድ ምን ይሆናል? ይቃናልሃል። በፊት ወልጋዳ ነበር፣ እንዲህ ሆነ፣ እንዲህ ሆነ፣ እንዲህ ሆነ፣ እንዲህ ጥምምምም ያለውን ያቃነዋል። በምን? በእግዚአብሔር ቃል። የእግዚአብሔር ቃል የሚበላ ሰው ከእግዚአብሔር ቃል ጋር ህብረት ካለን በየዕለቱ ነው ቃል የሚበላው፣ በወር አንዴ አይደለም። ወይ ፌስቡክ ላይ ስላገኘ ጌታ አይደለም። በየቀኑ ነው የሚበላው። ለዚህ በቀን ስንቴ ነው ማለት ነው? በሳምንት ስንቴ ነው የምትበላው? ለስጋ በየሰዓቱ፣ በሰዓቱ ጠዋት ቁርስ 6 ሰዓት ምሳ፣ ከዛ ምሳ ከተገኘ ከዛ እራት አራት። ይሄስ መንፈሳችን ምግብ ይፈልጋል። መንፈሳችን ምን ይፈልጋል? ምግብ። ከመንፈስ ተወልደናል። ይሄንን ምግብ ነው የሚመገበው። ይሄን ስትበላ በውስጥ በመንፈስ ትጠነክራለህ። በውስጠኛው ሰው ብርቱ ትሆናለህ። ጠላት እንደፈለገ አያገኝህም። ቢያንሾካሹክ እንኳን አይ አልሰማም፣ አይ አይ መልስ አለ። መልስ ለመስጠት ደፋር ትሆናለህ። ስለዚህ እንግዲህ ደህንነት አስመልክቶ እውነት ደህንነት ከመስማት ነው፣ መስማት በእግዚአብሔር ቃል ነው። ደህንነታችንም የመጣው ከየት ነው? የእግዚአብሔርን ቃል ከመስማት ነው ደህንነታችን የሚጸናው። ስለዚህ የእግዚአብሔር ስጦታ ከእናንተ አይደለም። ስለዚህ እምነት ከመስማት ነው ካልን መስማት በእግዚአብሔር ቃል እንደሆነ እናውቃለን። የእግዚአብሔር ቃል ውስጣችን ሰርጾ መግባት አለበት። የእግዚአብሔር ቃል በልባችን ጽላት ላይ መጻፍ አለበት። እግዚአብሔር እንደዚህ ነው የሚለው፣ ሕጉ በልባችሁ ጽላት ላይ ማለት ጻፉ። ኢየሱስ ያድናል። ነገር ግን ለደህንነት የሚሆን እምነት እንዴት እናገኛለን? ለደህንነት የሚሆን እምነት ድነናል። አዎ የዘላለም ሕይወት እንዳለን እናውቃለን። ነገር ግን መዳን ከድህነት መዳን፣ ከጉስቁልና መዳን፣ ከገንዘብ እጦት መዳን ብዙ ነው፣ ፈርጀ ብዙ ነው መዳን። ከሰው እጅ ማምለጥ አለብን። ገንዘብ ሲቸግር የት ነው የምትሄደው ብትል ወደ እግዚአብሔር ነው የምሄደው። ጸሎት ነው የምታገኘው። በጣም የምቀርበው በጣም ቀረቡት ካልሆነ በስተቀር አላረገውም አላረገውም። ሮሜ ምዕራፍ 10 ላይ ቁጥር 8 እንደዚህ ይላል፣ በአፍህ በልብህ ይላል። በአፍህና በልብህ ቃሉ ቀርቦልሃል። ቃሉ በሉ እስቲ፣ ቃሉ በሉ እስቲ፣ በአፌ በልቤ ሆኖ ቀርቦልኛል።
ቀርቦልኛል።
ይህ የምንናገረው ቃል፣ ይህ የምንናገረው ቃል ተናገሩ።
ይህ የምናገረው ቃል
ይህ የምንናገረው ቃል የእምነት ቃል ነው።
ይህ የምናገረው ቃል የእምነት ቃል ነው።
ሮሜ ምዕራፍ 8 ምዕራፍ 10 ቁጥር 8 ላይ ያለው በአፍህ በልብህ ሆኖ ቃሉ ቀርቦ ላይ ይህ የምንናገረው ቃል ይላል የእምነት ቃል ነው። አንዳንድ አባላቶች አገልጋዮች ላይ እንደዚህ ይላሉ፣ ቃል አውጣልኝ ይላሉ። እኔ ቃል አውጣልኝ ብላችሁ ከምንም ጥሩ ነው አገልጋይ ማክበራችሁ፣ እኔ እደግፈዋለሁ። ነገር ግን አሁን የምናስተምራችሁ ቃል ልባችሁ ውስጥ ሰርጾ መግባት አለበት። ልባችሁ ውስጥ ሰርጾ እንደ ውሃ ፈሶ መግባት አለበት። የልብ ምሬት ከሰው ነው። የእግዚአብሔር መልስ ደግሞ ከየት ነው? ከሰማይ ነው። ከሰማይ ነው። ቁጥር 9 ላይ ደግሞ እንደዚህ ይላል። ሮሜ ምዕራፍ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ ይላል በአፍህ ብትመሰክር ይላል። ኢየሱስ ምን እንደሆነ? ጌታ እንደሆነ በአፍህ ብትመሰክር ይላል። እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ይላል። እግዚአብሔር ምን እንዳደረገው? ከሙታን እንዳስነሳው በልብህ ብታምን ትድናለህ። እግዚአብሔር ኢየሱስን ከሙታን አስነስቶታል። እግዚአብሔር በሉ እስቲ ኢየሱስን እግዚአብሔር በሉ እስቲ ኢየሱስን ከሙታን አስነስቶታል።
እግዚአብሔር ኢየሱስን ኢየሱስን ከሙታን አስነስቶታል።
ሃሌሉያ።
አሜን።
በልቤ አምኜ ድኛለሁ።
በልቤ አምኜ ድኛለሁ።
ሃሌሉያ።
አሜን።
አያችሁ፣ እግዚአብሔር ቃሉ በእኛ ውስጥ እንዲገባ ኢየሱስ ጌታ እንደሆነ በሉ እስቲ
ኢየሱስ ጌታ እንደሆነ በአፌ እመሰክራለሁ።
በአፌ እመሰክራለሁ። እግዚአብሔር ከሙታን እንዳስነሳው፣
እግዚአብሔር ከሙታን እንዳስነሳው፣ እግዚአብሔር ከሙታን እንዳስነሳው በልቤ አምናለሁ።
እግዚአብሔር ከሙታን እንዳስነሳው በልቤ አምናለሁ። በልቤ አምኜ ድኛለሁ።
በልቤ አምኜ ድኛለሁ።
ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል።
ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል።
አያችሁ፣ ይሄ ቃል ለሁሉም ሰው ይሰጣል። ስትናገሩት ይሰራባችኋል፣ ይሰራላችኋል። እኔ ላይም አሁን እኔ ስናገረው ይሰራብኛል፣ ደግሞ እናንተም ይሰራል። ስንናገረው ይኸው በአፍህ በልብህ ቃሉ ቀርቦልሃል። ከየት ላምጣው? ቃል የለኝም። አፍህን ክፈት እሞላዋለሁ የተባለ አፍ መክፈት ነው። ወንጌል ላይ መናገር ስትጀምሪ ራሱ መንፈስ ቅዱስ ያመጣዋል። ኢየሱስ ያድናል። ስለዚህ እምነት ከመስማት ነው ስንል የምንሰማው የምስራቹን ቃል ነው። የምንሰማው የትንሣኤውን ቃል ነው። ኢየሱስን ነው የምንሰማው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ነው የተባለው። እንዴ በጣም ብዙ ነገር መናገር እንችላለን። አሁን ደግሞ ሮሜ ምዕራፍ 10 ቁጥር 14 ደግሞ እናያለን። መጽሐፍ ቅዱስ ቢኖራችሁ ደስ ይለኝ ነበረ። መሀላችሁ አንድ ሰው ቢያስነብባችሁ ጥሩ ነው። እያያችሁ ብታዩ ብታነቡ ጥሩ ነበረ። ለወደፊቱ ሙሉ መሀላችሁንና አነብላችኋል። እናንተም እንደዚህ ትለማመዳላችሁ። እሺ፣ ሮሜ ምዕራፍ 10፣ ሮሜ ምዕራፍ ስንት? 10 ቁጥር 14 ላይ ደግሞ እናያለን። የእግዚአብሔር ቃል ልባችሁ ሰርጾ መግባት አለበት። ኢየሱስ ያድናል። እግዚአብሔር ቃል ያለው ሰው ይሻገራል። እንዲህ ይላል፣ እንግዲህ ያላመኑበት እንዴት አድርገው ይጠሩታል? አይደል የሚለው? እስቲ እንግዲህ ያላመኑበት እንዴት አድርገው ይጠሩታል? ባልሰሙት እንዴት ያምናሉ? ያለ ሰባኪ እንዴት ይድናሉ? ያለ ሰባኪ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው ይላል። መልካሙን የምስራች መንገድ ላይ ስታዩቸው ኢየሱስ ያድናል ሲሉ የምስራች እያወሩ ነው። አንድ ሰው ኢየሱስን አውቀዋለሁ አለ። ታውቀዋለህ? አዎ። እሺ፣ መንገድ ላይ ነው ያገኘሁት። ታውቀዋለህ ኢየሱስን? አዎ። አሁን አንተም ኢየሱስ ያድናል ብለህ ትሰብካለህ፣ እኔም እሰብካለሁ። ጀምር አለ። እንዴ ምን እያልክ ነው? በለው ታምነህ የለም ታውቀህ የለም በለው እንጂ እኔ ጮክ ብዬ ስማኝ እንግዲህ ጮክ ብዬ ኢየሱስ ያድናል ስል አንተ በል እስኪ ድገምና። ከየት ይምጣ? ከየት ይምጣ? የለም። እንግዲህ ያላመኑበት እንዴት አድርገው ይጠሩታል? በየትኛው መስፈርት ይጠሩታል? አምነነዋል። ኢየሱስ ጌታ እንደሆነ በአፋችን እንመሰክራለን። ኢየሱስ ያድናል በሉ እስኪ።
ኢየሱስ ያድናል።
ኢየሱስ ያድናል በሉ እስኪ።
ኢየሱስ ያድናል።
ቃል power አለው፣ አቅም አለው። አያችሁ፣ ስትናገሩ በዙሪያችሁ ያለ demon፣ ዙሪያችሁ ያለ የጨለማ የአጋንንት የትኛውም ከዘር ማንዘር ያለ ስርዓት ይፈታል። ለምን? ቃሉ አቅም አለው። ቃሉ ሁለት አፍ ካለው ስለታም ሰይፍ ይበልጣል ነው የሚለው። ይኸው እንግዲህ ያላመኑበት እንዴት አድርገው ይጠሩታል? ያለ ባልሰሙት እንዴት ያምናሉ? ያለ ሰባኪ እንዴት ይሰማሉ? ለምሳሌ ሸለመው ና ስንለው ኢየሱስን ነገር ነው። ኢየሱስን ትፈልጋለህ? አዎ። ትቀበለዋለህ? አዎ። አያችሁ፣ ሰባኪ ሄዶ መንደር ላይ እንዲህ ይላል፣ እንዲህ ጥበብ መንገድ ላይ ቆማ ትጮኻለች። አንድ ሰው እንደዚህ አለኝ። አንዲት ሴት ወደ 4 ኪሎ አካባቢ እናንተ ዝም ብላችሁ ትጮኻላችሁ አለች። እነሱ አይደለም የሚጮኸው፣ ጥበብ ናት የምጮኸው፣ ጥበብ ናት የምጮኸው። ጥበብ እንዲህ ትላለች፣ እናንተ አላዋቂዎች እስከ መቼ ድረስ አላዋቂነታችሁን ትወዳላችሁ? ሰነፎች ስንፍናቸውን ይከተላሉ። አላዋቂነት ጥበብ ትናገራለች። ምን ትላለች? እግዚአብሔርን ፍሩ። እግዚአብሔርን በመፍራት አገር ይቀናል። እግዚአብሔርን በመፍራት ትውልድ ይባረካል። እግዚአብሔርን በመፍራት ኢኮኖሚ፣ ጤና ይባረካል። ስለዚህ ያለ ሰባኪ እንዴት ይሰማሉ? አንዳንድ ሰዎች እንደዚህ ይላሉ። የሰማሁት እሱ እኮ አይሰማም። እንዴት ነው የማይሰማው? ጆሮ አለው አይደል? እንዲህ ወደ እኔ፣ ወደ እኔ በሩን ዝጊልኝ። ያለ ሰባኪ እንዴት ያምናሉ? እንዴት እሱ አይሰማም? ይሰማል። ጆሮ ካለው ይሰማል። አንተ ስራ ምን ማለት ነው? ሰማ አልሰማ መናገር ነው። እሱ እኮ አይገባው፣ ይገባዋል። ሰው ነው። አማርኛ የሚሰማ ከሆነ ይሰማል። ኦሮምኛም ከሆነ በኦሮምኛ ንገረው ይሰማል። ወንጌል እንደዛ አይባልም። አንተ ዝም ብለህ መዝራት ነው። ጭንጫ ከሆነ፣ መንገድ ዳርም ከሆነ፣ በሸዋማም ከሆነ ምን አድርገው ንገረው። አንድ ቀን አንድ ቀን አልጋ ላይ የተያያዘ ዕለት እንዳልከው እንደዚህ ሆኖ ትንኝ ሆዱን ስትበላው እጅ አይንቀሳቀስም። እየበላችሁ ትንኟ እየበላችሁ ነው። አይ ያደረገችው ደሙን ጥጥ ያደረገችው ነው። ምን ያህል ግጭ ተይዟል። ያን ያስታውሳታል። ይህችን ቃል ኢየሱስ ያድናል ያልካትን ቃል ያስታውሳታል።